ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮአችን PAWS airdrop ላይ የመጨረሻውን eligible ነን ወይስ አይደለንም የሚለውን የምናብራራላችሁ ይሆናል። አብዛኞቻችሁ ትላንትና ከትላንት በፊት በሰራናቸው ቪዲዮዎች appeal ማቅረባችሁ ይታወሳል። ምናልባት ሮቦት ከተባላችሁ በኋላ appeal ማቅረብ ያልቻላችሁ ሰዎች appeal እንዴት ማድረግ እንደምንችል ከዚህ በፊት የሰራነውን ቪዲዮ በዚህ ቪዲዮ መጨረሻ ላይ የምናስቀምጥላችሁ ይሆናል። እሱ ላይ እየገባችሁ የእናንተን appeal መሙላት ትችላላችሁ። ነገር ግን appeal ከሞላችሁ በኋላ እናንተ የሞላችሁት appeal ወይንም እናንተ የጠየቃችሁት ይግባኝ ወደ PAWS support ደርሷል ወይስ አልደረሰም፣ የ PAWS support ስ የእናንተን appeal አይቶ eligible ናችሁ ወይስ አይደላችሁም የሚለውን በዚህ ቪዲዮ የምናሳያችሁ ይሆናል። እንደምታዩት እዚህ ጋር አንድ account አለ። ይህ account appeal ሞልቼ ነበረ። ነገር ግን እንደምታዩት እዚህ ጋር claim የሚለውን ነክቼ ላሳያችሁ። Claim የሚለውን ስነካ result ብሎ ሮቦት ነው የሚለው። ይህ ማለት በዚህ account የላኩት appeal አልደረሳቸውም ወይንም እነሱ ጋር አልታየም ማለት ነው። ነገር ግን appeal ከላካችሁ በኋላ የእናንተ appeal ተቀባይነትን አግኝቶ eligible መሆናችሁንና አለመሆናችሁን እንዴት ሊያሳውቋችሁ ይችላል የሚለውን አንድ ሌላ account ይሄን clear አድርጌ ላሳያችሁ። እዚህ ጋር clear አድርገው already deleted ሆኗል። ስለዚህ refresh አድርገዋለሁ። Refresh ካደረግኩት በኋላ አንድ appeal ልኬ appeal ኡ ተቀባይነት አግኝቶ ነገር ግን account ኡን ካዩት በኋላ eligible መሆን አትችልም ብለው ያሉኝን account ነው ማሳያችሁ። ከዚህ ጋር ወደ 12 account አካባቢ appeal ኡ ተቀባይነት ሊያገኝ አልቻለም፣ eligible አይደለም ብለውኛል። ይህ በጣም አሳዛኝ ነው። ነገር ግን አንዳንዴ እንደዚህ አይነት ነገር ስለሚያጋጥም በብዙ account airdrop ኦችን ስትሰሩ እንደዚህ አይነት result ኦች ሊመጡ እንደሚችሉም በቅድሚያ ራሳችሁን ልታሳምኑ ይገባል ማለት ነው። እኔ በ12ቱ account ከ50 ዶላር ያላነሰ invest አድርጌያለሁ። ነገር ግን አንዱንም ማሳካት አልቻልኩም። Appeal ልኬ የተመለሰልኝ ከትላንትና ወዲያ በፊት በነበረው ቪዲዮ ሁለት account መልሰውልኛል ብያችኋለሁ። ከዛ በኋላ አንድ account ነው የመለሱልኝ። ስለዚህ ለሁላችሁም ማሳሰብ የምፈልገው ጉዳይ የእናንተን appeal አቅርባችሁ ከጨረሳችሁ በኋላ እንደገና ገብታችሁ claim የሚለውን ነክታችሁ check ስታደርጉት ቅድም እንደነገርኳችሁ result robot የሚል ከመጣ የእናንተ appeal ገና አልታየም ማለት ነው። የእናንተ appeal መታየት ከቻለና eligible ካልሆናችሁ ግን ገብታችሁ claim የሚለውን አንድ ጊዜ click ስታደርጉት ከላይ "You are not eligible" የሚል ያመጣል። Claim የሚለውን በምትነኩበት ወቅት result robot የሚለውን ትቶ የእናንተን point ሙሉ አምጥቶ ከላይ በትንሹ "You are not eligible" የሚል ጽሑፍ ከመጣላችሁ ይህ ማለት እናንተ ለዚህ airdrop eligible አይደላችሁ ማለት ነው። ብዙ ሰዎች በዚህ ምክንያት እንዳዘኑ አውቄያለሁ። ለእኔም እስካሁን ድረስ በተሳተፍኳቸው ፕሮጀክቶች እጅግ በጣም አሳዛኙ ብዬዋለሁ። ምክንያቱም ብዙ account ኦችን ነው eligible መሆን ያልቻልኩት። እንደዚህ አይነት ነገሮች አንዳንዴ ያጋጥማሉ multi account በምንሰራበት ወቅት። እንግዲህ የሰጠነን ይባርክልን ማለት ነው። እንግዲህ ምንም ማድረግ አይቻልም። የእናንተን PAWS appeal ካቀረባችሁ በኋላ ስትገቡ ከላይ "You are not eligible" እያለ የሚያመጣላችሁ ሰዎች ከዚህ በኋላ eligible መሆን አትችሉም ማለት ነው። PAWS airdrop ላይ ተሳትፋችሁ ደግሞ አነሰም በዛም token ያገኛችሁ ሰዎች መልካም እድል ብያለው። የ PAWS airdrop listing በቅርብ ሊሆን እንደሚችል ተናግረዋል። ስለዚህ የ PAWS airdrop list በሚሆንበት ወቅትም ሆነ ከ PAWS airdrop ጋር አዲስ መረጃ በሚኖር ጊዜ በቴሌግራም ቻናላችንም ሆነ በዚህ ዩቲዩብ ቻናላችን ላይ መረጃ የምንለቅላችሁ ይሆናል። የቴሌግራም ቻናላችን Mind Airdrop ይባላል። Mind Airdrop የሚለውን የቴሌግራም ቻናላችንን በመቀላቀል ፈጣን የሆኑ የ airdrop መረጃዎችን ከኛ ጋር ማግኘት ትችላላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች በድጋሚ ይህንን channel like፣ share እና subscribe ማድረግ አይረሳ። የዛሬውን በዚህ አበቃን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።